የዓለማችንን የልብስ ኢንዱስትሪ ተቆጣጥረዋል ተብለው በዋናነት ከሚጠቀሱ የልብስ አይነቶች አንዱ ጅንስ ሲሆን በአሁን ሰዓት እስከ 8 ቢሊዮን የአሜሪካን ዶላር ለሴት ጅንስ ሱሪ ብቻ ግብይት እንደሚውል ጥናቶች ያመለክታሉ። ጅንስን በዋናነት ጥንካሬውና ለአለባበስ ምቹ መሆኑ ተመራጭ ቢያደርገውም ሲታጠብ በከፍተኛ ሁኔታ የቀለም መልቀቅ ማስከተሉ ግን እንደ ችግር ይነሳል። በእርግጥም የጅንስን እያደር fade ማድረግ እንደ ውበት የሚቆጥሩ ብዙዎች ቢሆኑም። እስኪ የጅንስን ልብስ እንዴት አድርገን ለረጅም ጊዜ ውበቱን ጠብቆ እንዲቆይ ማድረግ ወደሚያስችለን ዘዴ ከመሄዳችን በፊት ጅንስ እንዴት እንደሚመረት በአጭር እንመልከት። ጅንስን እንደሚፈለገው የጥራት መጠን ጥጥን ከተለያዩ synthetic fiber ወይም ክሮች ጋር በመቀላቀል ማምረት የሚቻል ሲሆን ነገር ግን ከፍተኛ ጥራት ያላቸውን ጅንስ የሚያመርቱ company ዎች ሌቪስን ጨምሮ 100% ጥጥን በመጠቀም ጅንስን የሚያመርቱ ናቸው። እንደ ማንኛውም የቴክስታይል ጨርቅ የማምረት ሂደት ጥጥን ወደ ክር በመቀየር process ነው ጅንስን የማምረት ስራም የሚጀምረው። ይህ process በዘርፉ አጠራር spinning የሚባል ሲሆን በውስጡም በዋናነት blow room፣ carding፣ draw frame፣ roving እና ring frame የተሰኙ ግዙፍ process ኦችን ያካተተ ነው። ክር የማምረቱ ሂደት እንደተፈለገው የ color ምርጫ ክሩን በማቅለምና በ steam በማለስለስ የሚጠናቀቅ ይሆናል። በ textile fabric manufacturing technology ብዙ አይነት ጨርቅ ማምረቻ ቴክኒኮች ቢኖሩም ለጅንስ አገልግሎት የሚውለው ግን weaving የተሰኘው ቴክኒክ ነው። Weaving ማለት በቁመት የተሰደሩ ክሮችን በ90 ዲግሪ በአግድም ክሮች ከላይና ከታች በተከታታይ የማጠላለፍ ዘዴ ነው። ይህም በሀገራችን አጠራር መሸመን እንደማለት ነው። Weaving ን ለማከናወን በቁመት የሚደረደሩ የቀለሙ ክሮች warp thread እና በአግድም የሚጠላለፉ ያልቀለሙ ወይም weft thread በዋናነት የሚያስፈልጉን ግብዓቶች ናቸው። በብዛት ለጅንስ የሚውል የ weaving fabric structure 3 በ1 twill የሚባለው ሲሆን ይህም ጨርቁ የአግድም እይታ ወይም diagonal effect እንዲኖረው ያደርገዋል። በተለይ 3 በ1 twill የሚባለው የ fabric structure ከእያንዳንዱ 3 warp thread ላይና ታች አንድ weft thread የማጠላለፍ ዘዴ ስለሆነ የጨርቁን የፊት አካል technical face colorful እንዲሆን ይረዳዋል። ለዚህም ነው ጅንስ ሱሪ ከላይ የቀለመ ከውስጥ ነጭ ሆኖ የሚታየን። የተመረተውም ጨርቅ ወደ sewing section ማለትም ወደ ስፌት ክፍል በመላክ እንደ ተፈላጊው size ቁጥር በመቆራረጥ የመስፋት ስራ ይከናወናል። በመጨረሻም የተሰፋው ጅንስ የተለያዩ የ finishing ተግባራት ተከናውነውበትና ታጥቦ ለገበያ የሚቀርብ ይሆናል። እነዚህ የ finishing ተግባራት እንደየአስፈላጊነታቸው የተለያዩ ሲሆኑ በዋናነትም hand sanding ወይም ውስን ቦታን በመፈቅፈቅ ተግባር፣ stone wash በዛ ያሉ ጠጠሮችን ጅንስ ላይ በመጫን የማጠብ ስራ፣ distressing እንዲሁም በ potassium acid spray treat በማድረግ ናቸው።
You want to know what comes between me and my Calvins? Nothing.
የጅንስን ልብስ ውበቱን ጠብቆ ለረጅም ጊዜ እንዲቆይ ከሚረዱን ዘዴዎች አንዱና ዋነኛው ለረጅም ጊዜ አለማጠብ አሊያም የምናጥብበትን ጊዜያት በተቻለ መጠን ማራራቅ ነው። ይህንንም የምናደርግበት ዋናው ምክንያት ጅንስን ለማቅለም ከምንጠቀመው የቀለም ባህሪ አንጻር ነው። የጅንስ ቀለም በብዛት indigo የተሰኘው የቀለም አይነት ሲሆን ይህም እንደ ሌሎቹ የቴክስታይል ቀለሞች የክሩ የውስጠኛ አካል ድረስ ዘልቆ በመግባት ቦንድ የሚፈጥር ቀለም ሳይሆን የፋይበሩን አሊያም የክሩን የላይኛውን አካል ብቻ የሚሸፍን የቀለም አይነት ነው። በመሆኑም በውሃ ሲርስና ሲታሽ በቀላሉ የመልቀቅ ባህሪ ይኖረዋል። በአንድ ወቅት ሌቪስ የተሰኘው የግዙፍ የጅንስ አምራች company CEO ተጠይቀው ለብዙ ወራት የጅንስ ሱሪያቸውን እንደማያጥቡ ተናግረዋል። ነገር ግን ጅንስን ለብዙ ሳምንታት አለማጠብ የተለያዩ ባክቴሪያዎች develop እንዲሆኑ ስለሚያደርግ በየወሩ ማታ ማታ ለ2 ቀናት ማቀዝቀዣ ውስጥ አሊያም ፍሪጅ ውስጥ ማስቀመጥ ባክቴሪያዎቹን እንዳይራቡ ለማድረግና መጥፎ ጠረንን ለማስወገድ ይረዳናል። ከዚህም በተጨማሪ አልኮልን በ spray በመርጨት እና ለረጅም ጊዜ አየር ላይ በማስጣት ባክቴሪያንና መጥፎ ጠረንን ማስወገድ ይቻላል።